ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዚህ ሰዓት ዘወትር ወደ እናንተ የሚደርሰው ሀሳብ ላይ የተሰኘው ፕሮግራማችን ከፋና ሚዲያ ኮርፖሬሽን ፋና ቴሌቪዥን ወደ እናንተ መድረሱን ቀጥሏል። ካፍታ በኋላ ስንመለስ ውይይታችንን በቀጥታ የምንጀምር ነው የሚሆነው። ከኛ ጋር ስለምትሆኑ እጅግ ደስ ይለናል። አብራችሁን ቆዩ። ዛሬ ሀሳብ ላይ ሶስት ጉዳዮችን እናነሳለን። በቀዳሚነት ከሰሞኑ የሀገር መከላከያ ሰራዊት የሰጠው የማዕረግ እድገት እንዲሁም እጩ መኮንኖችን አስመርቋል። ሁለቱም መድረኮች ላይ የተነሱ ብሔራዊ ጥቅምን የማስጠበቅ ውጥንን የተመለከቱ ጉዳዮችን ዙሪያ መለስ እንቃኛለን። በሁለተኛነት የታላቁ የኢትዮጵያ ህዳሴ ግድብ መመረቅን ተከትሎ የተለያዩ የአፍሪካ የማህበራዊ ትስስር ገጽ ተጠቃሚዎችና ተጽዕኖ ፈጣሪዎች ይህንን ጉዳይ በብዙ እያነሱት ከፓን አፍሪካዊ እሳቤ አንጻርም የውይይት ርዕሰ ጉዳይ እያደረጉት ይገኛሉ። እንዴት ነው አፍሪካውያን ወንድሞቻችን ይህንን ጉዳይ እያነሱት የሚገኙት ስንል እንፈትሻለን። በመጨረሻም 80ኛው የተባበሩት መንግስታት ጠቅላላ ጉባኤ መካሄድ ጀምሯል። ጉባኤው በጋራ ብንሆን ይሻላል ሲል ሶስት ጉዳዮችን ደግሞ አተኩራለሁ በሚል በመሪ ቃል ውስጥ አስቀምጧል። ሰላም፣ ልማትና ሰብአዊነትን ትኩረት እንደሚሰጠው አንስቶበታል። ይህንን ጉዳዮችን ከማሳካት አንጻር የተባበሩት መንግስታት ያሉበት ፈተናዎች እንደ ተቋም ምንድን ናቸው ስንል እንወያያለን። ውድ ተመልካቾቻችን፣ ቀደም ሲል ያስተዋወቅናቸውን ርዕሰ ጉዳዮች ተራ በተራ እያፍታታን ቆይታ እናደርጋለን። በምናነሳቸው ርዕሰ ጉዳዮች ላይ ደግሞ እይታና ሀሳባቸውን እንዲያጋሩን እዚህ ባልደረቦቼ ተገኝተዋል። ከእነሱ ጋር ቆይታ አደርጋለሁኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እንኳን ደህና ቆየህ።
ለይኩን አለም፣ እስጢፋኖስ አበራ፣ ለሀሳቦቻችሁ ለምትሰጡን ስለ ጊዜዎቻችሁም እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን ስለጋበዝከን።
መልካም፣ እንግዲህ በቀዳሚነት የምንወያይበት ርዕሰ ጉዳይ የመከላከያ ሰራዊት ያደረገው በውስጡ ያሉ ለጀነራል መኮንኖቹ የደረጃ እድገት አድርጓል ወይም ደግሞ የማዕረግ እድገት ሰጥቷል። ከ60 በላይ ለሚጠጉ መኮንኖቹ ማለት ነው። እንደዚሁም ደግሞ በሌላ ጎኑ ደግሞ በሁርሶ የአጫጭር ኮርስ ማሰልጠኛ ማዕከልም ደግሞ የተመረቁ እጩ መኮንኖች አሉ ከሰሞኑ። እነዚህን ጉዳዮች በጋራ ደምረን ከተቋማት ግንባታ አንጻር ነው ሰፋ አድርገን የምንመለከተው። እንደው ቀዳሚ የምናደርገው ጉዳይ እንግዲህ የማዕረግ እድገቱም ሆነ ቀደም ብዬ ያነሳሁት ምርቃቱ በተለይ በልምድና በእውቀት የደረጀ የሰው ኃይልና ተቋምን ከመገንባት አንጻር ያለው አንድምታ ምንድን ነው የሚለውን ጉዳይ እስጢፍ ካንተን ጀምር።
እሳቸው ይጀምሩ።
አመሰግናለሁ። ይህን ጉዳይ በዋናነት የመከላከያ ሰራዊቱ የአጠቃላይ የዝግጅት አንድ አካል አንድ ገጽ አድርገን መውሰድ እንችላለን። እዚህ ላይ መከላከያ ሰራዊቱ በዝግጅቱም በየትኛውም ሁኔታ የስልጣን ምንጩ፣ የአገልግሎት ምንጩ፣ የኃላፊነት ምንጩ ሁለት ምንጮችን መጥቀስ እንችላለን። የመጀመሪያው ህገ መንግስቱ ነው። በአንቀጽ 87 የተጠቀሰ ኃላፊነቶቹና ሌሎችም ተልእኮዎች የተዘረዘሩ አሉ። ሁለተኛው በአዋጅ የተቋቋመለት አዋጅ 1286/2015 የተሰጡ ተልእኮዎች አሉ። እነዚህ ተልእኮዎች የመከላከያ ሰራዊቱ ሁሌም ሁሌም ዝግጁ ሆኖ እንዲጠብቅ፣ ሁሌም ለሀገር ዳር ድንበር ብቻ አይደለም በሀገር ውስጥም ለሚከናወኑ እያንዳንዱ ነገር የህገ መንግስቱ ጠበቃና የህዝብ ጠባቂ እንዲሆን የሁሌም ዝግጅት ትዕዛዝ ይሰጠዋል ወይም ተልእኮ ይሰጠዋል። ለምሳሌ በመከላከያ ሰራዊት አንደኛው በአዋጅ ውስጥ ከተጠቀሱት መካከል አንዱን ብንጠቅስ የማዕረግ እድገቱንም በ contingent ማሰልጠኛዎች ውስጥም የተሰሩትን ለማፍታታት ያገለግለናል። ለምሳሌ በአዋጅ 1286/2015 የኢፌዴሪ መከላከያ ሰራዊት በሁሉም አውዶች ማለትም በምድር፣ በባህር፣ በአየር፣ በሳይበርና በጠፈር ወይም space መዋጋት በሚችል መልኩ ይደራጃል። ይህ በሀገር ውስጥ ያሉትን ሙሉ ተልእኮቹን የሚያደርግ ነው። ስለዚህ የተሰጡት የማዕረግ እድገቶች ከዚህ አንጻር የትኛውን ተልእኮን ለመወጣት በሚያስችል መልኩ የዝግጅቱ አንድ አካል ነው። ወታደራዊ ስልጠናውም እንደዛው። ከዚህ ጋር በተያያዘ ሌላ በተልእኮ በዚሁ በአዋጅ የተሰጠው ተልእኮች በሚል በአምስተኛው ተራ ቁጥር ስር ያለን የሀገርን ሉዓላዊነት፣ ህገ መንግስቱና ህገ መንግስታዊ ስርዓቱን ከውጭ ወራሪና ከውስጥ ጸረ ሰላም ኃይሎች ስጋትና ጥቃት በአስተማማኝ መልኩ መከላከል ነው አንዱ ተልእኮ። ከዚህ ባለፈ ደግሞ በአህጉራዊና በአካባቢውና ዓለም አቀፋዊ የሰላም ማስጠበቅ ሁኔታዎች ይሳተፋል። እነዚህ ሁሉ የመከላከያ ሰራዊቱ ኃላፊነቶች ናቸው። በዓለም አቀፍም ሆነ በሌሎችም ወታደራዊ ስልጠናዎች ወይም በወታደራዊ ሳይንስ ደግሞ ማዕረግ መቼ ይሰጣል? የማዕረግ እድገት መቼ ይሰጣል? እንዴት ነው ሰዎች በመከላከያ ሰራዊት ውስጥ የሚያገለግሉት ከአንዱ ደረጃ ወደ ሌላው ደረጃ? ለምንስ አስፈላጊ ነው? የመጀመሪያው ተተኪ የሚፈራበት መንገድ ነው። ትላንት ሻለቃ የነበረ ያድጋል፣ መቶ አለቃ የነበረ ያድጋል፣ ጀነራል ብርጋዴር ጀነራል የነበረ ያድጋል። ስለዚህ የመተካካት ነው። ሀገር እንደዚህ ካልሆነ ሊቀጥል ስለማይችል የትላንት ጀነራሎች የሆነ ጊዜ መቶ አለቃ የነበሩ ሌላ እንደዛ ነው። ስለዚህ አንደኛው ወታደራዊ መሪዎች የሚፈጠሩበት ነው። ሌላው የአስተዳደር መንገድ ነው። ለምሳሌ ለብቁ ሰዎች ከፍ ያለ ኃላፊነት ይሰጣል። እዚህ ላይ አንድ የ political እና የማህበራዊ ሳይንስ ጸሐፊ ፕሮፌሰር ሳሙኤል ሃንቲንግተን በጣም የምናውቀው The Clash of Civilization በሚለው የተወደደ መጽሐፉ ነው፣ ዓለም አቀፍ ነው። ነገር ግን አንድ መጽሐፉ ላይ ስለዚህ ጉዳይ ኃላፊነትን ስለመስጠት የሚያነሳው ላይ The Soldier and the State በ1987 በፈረንጆች አቆጣጠር ላይ የጻፈው አለ። ማዕረግ ስትሰጠው ነው የሚለው፣ highlighting the needs for professional officer corps that both competent and loyalty ትሰጠዋለህ። Competent እንዲሆን እና ደግሞ loyalty ትሰጠዋለህ።
ተወዳዳሪና ታማኝ ሆኖ እንዲቀጥል።
ተወዳዳሪ ይሆናል፣ ታማኝ። ከምትሰጠው ማዕረግ ጋር የሀገር ኃላፊነት ነው የምትሰጠው። ከምትሰጠው እድገት ጋር ለሀገር መታመንን ቢያጋጥም ሌላውም እኮ መቶ አለቃውም ሌላውም በወታደር የማዕረጎች ያለ እኮ ኃላፊነት አለበት። ግን ጀኔራል ስትሆንስ የመጨረሻው በሀገር ውስጥ ያለው ባንዲራ ተሸክመ፣ የህዝብ አደራ ተሸክመ፣ የሆነ ነገር ቢፈጠር ሁሌ ድል ላይሆን ከቻለ እንኳን ድል ሲሆን ለሀገር ትልቅ ድል፣ ከዛ ውጭ ባሉ መስዋዕትነቶች ግን የፊተኛውን ሰልፍ ይዘህ ልትሻገር። ስለዚህ የማዕረጉ ከነ ጥቅማ ጥቅሙ የሚባል የዲግሪ አሰጣጥ አለ አይደል? ከጥቅምና ከነ ክብሩ ማዕረጉ የሚባል።
ከነ ክብሩና
ስለዚህ ማዕረግ ለጄኔራሎቹ ሲሰጥ ሀገር ነው የሚሰጠው። ለጄኔራሎቹ ሲሰጥ የህዝብ አደራ ነው። ስለዚህ ከፊት ሰልፍ ላይ ነው ያሉት። እሱ አንዱ ነው። ሌላ በአጠቃላይ ደግሞ በተወዳዳሪ የነቃ ለግዳጅ ዝግጁ የሆነ ኃላፊነትን የሚሸከም ሰራዊት ለመገንባት ያስችላል።
ኢትዮጵያ በዚህ ወቅት አሁን የምታደርጋቸው የማዕረግ እድገቱም የእጩ መኮንኖችን የማሳደግ፣ በተለያየ ደረጃ የሚገኙ በመከላከያ ሰራዊት ውስጥ ያሉ አመራሮችን ቀጣይነት ባለው ሂደት ውስጥ ስልጠናዎች እንዲያገኙ እየተደረገ ያለበት ሁኔታን በተለያየ መልኩ እየተመለከትን ነው የምንገኘውና ይሄ በአንድ ጎኑ እያለ በሌላ ጎኑ ደግሞ ኢትዮጵያ የብሔራዊ ጥቅም ጉዳይ ጥያቄዎቿን ወደ ፊት ለፊት አምጥታ እየጠየቀች ያለችበትና እያቀረበች ያለችበት ወቅት ነው ይሄ ወቅትና የሀገር መከላከያ ሰራዊት ተቋማዊ ቁመናን በሰው ኃይልና በቴክኖሎጂ የመገንባቱ ስራ ከዚህ ጋር ስናመዛዝነውና ትይዩ ስናደርገው እንዴት ያለ ምስል ነው የሚሰጠን?
እንግዲህ ሀገራት ሁል ጊዜ ተጽዕኖ ፈጣሪ ለመሆን፣ ደህንነታቸውን ለመጠበቅ፣ በሌሎች ላይ ተጽዕኖ ለማሳደርም ሁል ጊዜ የ hard ና soft የምንለውን power ይገነባሉ። የ hard power ምንጮች ደግሞ እንደምናውቀው የወታደራዊ ተቋማትና የኢኮኖሚ ጥንካሬ ነው። Soft power ደግሞ የምንላቸው እንግዲህ ከዲፕሎማሲ፣ ከባህል እና ከታሪክ ተቋማት የምንወስዳቸው ናቸው። So ይህንን መነሻ አድርገው ሀገራት ሁል ጊዜ ጠንካራ የመከላከያ ተቋምን ለመገንባት ብዙ invest ያደርጋሉ፣ ብዙ ይደክማሉ። ከሳምንታት በፊት የተመረቀው የክቡር ጠቅላይ ሚኒስትሩ መጽሐፍ ላይ የኢትዮጵያ ወደኋላ የቀረችውና ዋነኛ ችግሯ የተቋማት ግንባታ ችግር እንደሆነ ጠቁመዋል። የኢትዮጵያ የተቋማት ድክመት ዋነኛ ማሳያ የነበረው ደግሞ ከለውጡ በፊት እንደምናውቀው የመከላከያ ተቋም ነው። በወቅቱ ኢትዮጵያዊ የሚባል ወይም ደግሞ ኢትዮጵያዊ ሊባል የሚችል መንግስት ስላልነበረ ያም መገለጫው የኢትዮጵያን ብሔራዊ ጥቅሞች እንደ ባህር በር ጭምር አሳልፎ የሰጠ፣ መከላከያን ያህል ተቋምን ያፈረሰ መንግስት ስለነበረ ከለውጡ በፊት ኢትዮጵያ በከፍተኛ ሁኔታ የተዳከመ የመከላከያ ተቋም እንደነበራት ይታወቃል። ለውጡ መጥቶ መጀመሪያ ሪፎርም ያደረገውም ተቋም ይሄ ነው። So ለውጡ ከለወጣቸውና ከለውጡ ዋነኛ የስኬት ማሳያዎች መካከል አንደኛው የመከላከያ ተቋም ነው ብንል ተገቢ ይመስለኛል። ቅድም ላይኩ እንደጠቀሰው በአዋጁ መሰረት አሁን መከላከያ በምድር፣ በባህር፣ በሳይበር፣
ሌሎችም አውደ ውጊያዎች አዳዲስ የሚፈጠሩትም የአውደ ውጊያዎች ካሉ
በሌሎች በእነዚህ ሁሉ ተደራጅቷል። ከዛ በተጨማሪ ደግሞ የራሱን ትጥቅ ተተኳሾችን ያመርታል። በቅርቡ ደግሞ እንደተመለከትነው ድሮኖችን ጭምር የሚያመርት ግዙፍ ተቋም እንደሆነ ይታወቃል። ሲጠቃለል ባለፉት 118 ዓመት የኢትዮጵያ መከላከያ ታሪክ ግዙፉ፣ ዘመናዊው፣ ጀግናና የድል አድራጊ ሊባል የሚችለው ሰራዊት የተገነባው ዛሬ ነው ማለት የምንችል ይመስለኛል። ለዚህም ነው ትልልቅ የ security የደህንነት የ Global Fire Fox ን ጨምሮ ትልልቅ የ security ተቋማት የኢትዮጵያ መከላከያ ሰራዊትን አሁን ባለው ሁኔታ ከአፍሪካ አምስት ግዙፍ ሰራዊቶች መካከል አንደኛ እንደሆነ ይጠቁማሉ።
ከዚህ ከመከላከያ ሰራዊት ስኬት ጀርባ ደግሞ ያለው የአመራሩ ወይም ደግሞ የከፍተኛው አመራር ነው። ሁሉም የሰራዊቱ በደረጃ ያለው የሰራዊቱ አባላት ጀግንነታቸው፣ ድል አድራጊነታቸውና የዚህ ስኬት ባለቤትነታቸው እንደተጠበቀ ሆኖ በዋናነት ደግሞ አመራሩ ይህንን ድርሻ የሚወስድ ይመስለኛል። ለዚህም ነው በክቡር ጠቅላይ ሚኒስትሩ አቅራቢነት ክቡር ፕሬዚዳንት ታዬ አጽቀሥላሴ ለ66 የከፍተኛ አመራሮች እውቅና የሰጡት ማለት ነው።
መኮንኖች
አራቱ ጀነራሎች ናቸው። ሁለቱ ሌተናንት ጀነራሎች ናቸው። 17ቱ ሜጀር ጀነራል ናቸው። 43ቱ ደግሞ ብርጋዴር ጀነራል ናቸው። አሁን እዚህ ጋር ነው አንዳንድ ሰዎች በተለያየ መንገድ በማህበራዊ ሚዲያ confusion ውስጥ ሲገቡ ይታያል። የማዕረግ እድገት እንዴት እንደሚሰጥ ቅድም ላይ ኩንም የጠቀሰው ነገር እንዳለ ሆኖ በመከላከያ በህገ መንግስቱ ላይ የተቀመጠ ነገር አለ። በመከላከያ ማቋቋሚያ አዋጅ ላይ የተቀመጠ መስፈርት አለ። ከዛ ደግሞ በአሰራር ደንብ ላይ የተቀመጠ መስፈርቶች አሉ። ምንድናቸው ካለን የተወሰኑትን ነው ለመጥቀስ የምሞክረው። በመከላከያ ሰራዊት የመተዳደሪያ ደንብ አንቀጽ 20 ላይ በዋናነት የማዕረግ እድገት የሚሰጠው የቆይታ ጊዜ አንደኛው መስፈርት እንደሆነ ይጠቁማል። ሁለተኛ የትምህርት ዝግጅት እንደሆነ ይጠቁማል። ሶስተኛው በተለያየ አጋጣሚዎች የተፈጸሙ ጀብዶች እንደሆኑ ይጠቁማል። ሌላው ደግሞ ልዩ ልዩ አሰራሮችን ተቋሙን የሚጠቅሙ አሰራሮችን መፈጸም ሊሆን ይችላል። ከዛ በተጨማሪ ደግሞ የአመራርና የስነ ስርዓት አክባሪነት እንደ መስፈርቶች ተቀምጠዋል። አሁን እነዚህን ይዘን የኢትዮጵያን መከላከያ ሰራዊት ብንመለከት ለምሳሌ አራቱን ጀነራሎች ብንወስድ ጀነራል አለምሸት ደግፌ፣ ጀነራል ደስታ ብች፣ ጀነራል ይመር መኮንንና ጀነራል ድሪባ መኮንንን ብንወስድ በመከላከያ ሰራዊት ውስጥ ከ30 ከ40 ዓመት በላይ የአገልግሎት ቆይታ ያላቸው ኢትዮጵያን በተለያየ ሁኔታዎች ውስጥ እድሜያቸውን ወጣትነታቸውን ጭምር ለኢትዮጵያ እየሰጡና ኢትዮጵያን ያገለገሉ መኮንኖች ናቸው። ስለዚህ እነዚህ ከላይ የጠቀስናቸው ጀነራሎች 30 40 ዓመት ኢትዮጵያን እያገለገሉ ኢትዮጵያን ከብተና እየታደጉ በትምህርት ዝግጅትም በሁሉም መስክ ውጤታማ ሊባል የሚችል ስራ እየፈጸሙና የመከላከያ ሰራዊት ስኬታማነት የሚገለጽባቸው ስራዎች ጀርባ ሁሉ እነዚህ ሰዎች አሉ። ስለዚህ የማዕረግ እድገቱ ተገቢ ይመስለኛል። እንግዲህ በዚህ መድረክ ላይም ቅድም እንደጠቀስከው በጦላይ በነበረው የመኮንኖች ምርቃት ላይም የተላለፉ መልእክቶች ነበሩ።
ሁርሶ።
የሁርሶ።
በሁርሶና በዚህ በማዕረግ እድገት አሰጣጥ ስነ ስርዓቱ ላይ በክቡር ፕሬዚዳንት ታዬ አጽቀሥላሴ እንደዚሁም በፊልድ ማርሻል ብርሃኑ የተላለፉት መልእክቶች ለመከላከያ ሰራዊቱ የተሰጡ ግዳጆችን የሚያሳዩ ይመስለኛል። እንግዲህ ክቡር ፕሬዚዳንቱ እንደጠቆሙት የኢትዮጵያ ፍላጎት በጋራ ማደግ በጋራ መበልጸግ ነው። ስለዚህ ኢትዮጵያን ባልተገባ መንገድ ለመተናኮል ወይም ደግሞ ለመንካት የሚያስቡ ኃይሎች ከሀሳባቸው መቆጠብ አለባቸው የሚል ጥቅል ያለው መልእክት አንስተዋል። ፊልድ ማርሻል ብርሃኑም በሁርሶ በነበረው የመኮንኖች ምርቃት ላይ ተመሳሳይ መልእክትን ያስተላለፉት ኢትዮጵያ ታሪካዊ ጠላቶች አሏት። የነዛ የታሪካዊ ጠላቶቿ ፍላጎት ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀምና ወደ ባህር እንዳትወጣ ነው። ስለዚህ የእናንተ የመኮንኖች አዲስ የተመረቁት መኮንኖች ዋና ኃላፊነት ኢትዮጵያ የተፈጥሮ ሀብቷን እንድትጠቀም እና በታሪካዊ ጠላቶቿ የሚቃጡ ሙከራዎችን ማክሸፍ እንደሆነ ጠቁመዋል። ይህ እንግዲህ የክቡር ጠቅላይ ሚኒስትሩም በተለያዩ አጋጣሚዎች ሲገልጿቸው የነበሩት ናቸው። ስለዚህ በአጠቃላይ ኢትዮጵያ ጀግና፣ ድል አድራጊና ኢትዮጵያን ከውስጥም ከውጭም መመከት የሚችል ጠንካራ ተቋም ማነው የመከላከያ ሰራዊት ገንብታለች። አሁን ያለው የመከላከያ ሰራዊት በ118 ዓመታቱ የተቋሙ ታሪክ ብቃት፣ ዘመናዊነትንና ውጤታማነትን የታጠቀ ሀገርንም ከብተና የታደገ ተቋም በመሆኑ የዚህ ተቋም አባላት በህዝቡ ክብር ሊሰጣቸው ይገባል ብዬ አስባለሁ። ለእያንዳንዱ የመከላከያ ሰራዊት አባል በመንግስት ደግሞ እውቅና ሊሰጣቸው ይገባል። እንደዚህ አይነት ሹመትና ሽልማት ማለት ነውና እንግዲህ ይሄ መደበኛ የተቋሙ እድገትንም ተከትሎ የመጣ ነው። ኢትዮጵያ ትልቅ ሀገር ነች። ኢትዮጵያ ግዙፍ ሀገር ነች። ግዙፍና ትልቅ ሀገር ደግሞ ግዙፍና ትልቅ መከላከያ ያስፈልገዋል። ይሄ መከላከያ ደግሞ ብቃት ያላቸው እና ጥራት ያላቸው አመራሮችን ያስፈልጉታል። ለምሳሌ የነበሩት እዞች ቅድም እንዳልነው ከምድር በተጨማሪ የባህር፣ የ space፣ የአየር ኃይል እያለ እየሰፋ ሄዷል። በእዞችን በምንመለከትበት ጊዜ በፊት የነበረው 3 4 ነበረ። አሁን ደግሞ እየሰፋ መጥቷል እና ይሄ የተሰጠው የማዕረግ እድገት መደበኛና የተቋሙን እድገት ተከትሎ የመጣ ነው ብዬ አስባለሁ።
በትክክል እንግዲህ ቀደም ብለህ አንተም እንዳነሳ ሆነው እንግዲህ ለመከላከያ ሰራዊቱ አመራሮች እንዲህ አይነት የማዕረግ እድገት መስጠት በራሱ አንደኛ ክብር ሊሰጠው የሚገባ የልፋታቸው የከፈሉትን መስዋዕትነት የሚሸለምበትና እውቅና የሚሰጥበት መርሃ ግብር መሆኑን መረዳት ይገባል። ምክንያቱም አንድን መሰረታዊ ወታደር ሙሉ ጀነራል እስከሚሆንበት ጊዜ ድረስ ያለውን የጊዜ gap እያነበብኩ ነበርና በትንሹ 30 ዓመት አካባቢ የሚፈጅ አይነት ሂደት ነው። የአንድ ወጣት ጎልማሳ እድሜ እንደማለት ነው። ይህንን ሁሉ እድሜ በወታደራዊ ተቋም ውስጥ መቆየትና ማገልገል፣ ሀገርን ማገልገል ይጠይቃል እና ይሄንን ሁሉ ሂደት አልፎ የመጣ ሰው የሚያገኘው ክብርና የሚቀዳጀው የመስዋዕትነትና የልፋቱ ውጤት የድካም ውጤት መሆኑን መረዳትና ለዛም ዋጋ መስጠት ተገቢ ይሆናል። ሌላው ቀደም ብለም ስናነሳም ነበረ፣ መንግስት በተለይ ለተቋሙ በሰጠው ትኩረት እና ተቋሙም ደግሞ ራሱን ለማሻሻል እየሰጠ ያለውን ትኩረት በስልጠናዎች በስፋት እየተመለከተን እንገኛለን። ይሄ ቀጣይነት ያለው ስልጠና በተደጋጋሚ በተለያየ የአመራር እርከን ላይ የሚገኙ ወታደር ውስጥ ያሉ፣ ተቋም ውስጥ ያሉ አመራሮች እና መኮንኖች እንዲሰለጥኑ እየተደረገ ነው የሚገኘው። ይሄ በራሱ ዲሲፕሊን ያለው ወታደራዊ ወታደር ከመገንባት አንጻርና በወታደሩ መካከል ደግሞ ያለውን ውህደት፣ አንዱ ከአንዱ ጋር ያለውን መቀራረብ፣ አንዱ ከአንዱ ጋራ በተለያዩ ግዳጆች ላይ ግዳጅን በውጤታማነት ከመፈጸም አንጻር ያለውን የአፈጻጸም አቅምን ብቃትን ከማሳደግ አንጻር እንዲህ አይነት ስልጠናዎች ትልቅ እድል የሚፈጥሩ ናቸው። ሌላው የማዕረግ እድገቱ በራሱ ደግሞ ተቋሙ ተተኪ አመራሮች እንዳሉት በእጅጉኑ ማሳያ ተደርጎ ሊወሰድ ይችላል። ምክንያቱም ተቋሙ እያደገ እየሰፋ አቅሙ ኢትዮጵያን መጠበቅ ብቻ ሳይሆን ቀጠናው ላይ ያለውን ስጋትን መመከት ወደሚያስችል ቁመና የማሸጋገር ኃላፊነት አለባት ኢትዮጵያ። በቀጠናው ላይ በርከት ያሉ ያልተረጋጉ መንግስታት ያሉባት ቀጠና እንደሆነ ይታወቃልና እዚህ ቀጠና ላይ ያንተን ጥቅም እና ሰላምህን ማረጋገጥ ብቻ በቂ አይሆንም። ቀጠናው ላይ ያለውንም ሰላም በዛው ልክ ሰላም እንዲሆን የራስን አበርክቶ ማበርከት ወይም ደግሞ አስተዋጽኦ ማድረግ ይጠበቅብናል። ብቻ አይደለም፣ ጦርነት የማትፈልግ ከሆነ ለጦርነት ተዘጋጅ ይባላል እና አንዳንድ ጊዜ ሊቃጡብን የሚችሉ ጦርነቶችንም ጭምር በዛው ልክ ከማስቀረት አንጻር፣ ባሉበት ከማስቀረት አንጻር ቁመናህን ማሳደግ በዚሁ ልክ አስፈላጊ ሆኖ ይገኛል። ለማንኛውም ይህንን ጉዳይ እዚህ ጋር ገታ እናደርግና ወደ ሁለተኛው ጉዳያችን እንሻገር።
ጥሩ።
ውድ ተመልካቾቻችን፣ ካፍታ በኋላ ስንመለስ በሁለተኛው ጉዳያችን እንመለሳለን። አሁንም አብራችሁን ቆዩ።